ወደ ዋናው መልሴ ስመለስ እርጉዝ አይደለም። የ4 ወር አይደለም፣ የ4 ቀን እርጉዝ እና እርግዝና የለም። ሆዴ ላይ በነገራችን ላይ አክብቦ የሰሩ ዩቱበሮች ነበሩ። እንደውም እየተደዋወሉ ቃለ ምልልስ ሁሉ ሲደራረጉ
እንዴ እኔ የምር አረገዘች እንዴው ብዬ
አንቺ አርግዘሻል እንዴ ወገቡን ይዛ እና እንትን ቬሎ መገተሪያ ስለነበረው ላይ ድረስ ነው። ያው የቬሎውም style ኡም ስለሆነ ነው። ብዙዎች እንግዲህ እንደዛ ብለው ስለጠረጠሩ ወይም ደግሞ አንድ ላይ ስለምንኖርም እንደዛ ብለው ስለሚያስቡ፣ እንደገና ደግሞ ለስራቸውም ሲሉ ለቢዝነሳቸውም ሲሉ እንደዛ የሰሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ንጋለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ በሚገርም ቪዲዮ ተከስቻለሁ። ያው አብዛኛውን ጊዜ ያው ምቾት ስላላገኘው ቪዲዮ መስራት አልቻልኩም ማለት ነው። አብዛኞቻችሁ እንግዲህ በናሄና በውብዬ እጅጉን የተደሰታችሁ ዩቱበሮች አላችሁ። እጅግ በጣም ያስደስታል። በዛው ልክ ግን ትክክለኛ information ወደ ህዝብ ይዛችሁ የማትመጡ አብዛኞቻችሁ ስላላችሁ እንደናንተ አይነቱ መልእክት ላስተላልፍ ነው። እንግዲህ ናሄና ውብዬ ከመግቢያው ላይ እንደሰማችኋቸው አጠር ያለ ቪዲዮ አስቀምጬላችኋለሁ። አብዛኛው ግን ሰርጉ ሳይሆን ያስደሰታችሁ የእሷ እርግዝና ነበር አብዛኞቻችሁ መነጋገሪያ የሆነው ማለት ነው። ውብዬ እንደተናገረችው ምኞታችሁ ባይከፋኝም ያስደስተኛል፣ ነገር ግን እኔ የ4 ወር እርጉዝ ይቅርና የ4 ቀንም አይደለሁም ስትልም መልእክት አስቀምጣለች ማለት ነው። ውብዬ እጅግ በጣም የሚገርም ነገር ነው። አብዛኞቻችሁ ትክክለኛ ነገር ያው ቢዝነስ ነው ስትልም ተናግራለች። እርግጥ ነው፣ እውነት ነው፣ ለቢዝነስ ነው አብዛኞቻችን የምንፈጥነው። ግን ቢዝነስን ስናስብ ያን ሰው የሚጎዳበት ሁኔታ አለ፣ ልቡ የሚሰበርበት ሁኔታ አለ። ያንን ማገናዘብ የሚባል ነገር የለንም አብዛኞቻችን፣ የራሳችንን እንጂ የዛን ሰው አንመለከትም። የራሳችንን ነው የምናስቀድመው። ያ ባይሆን ጥሩ ነገር ነው። እዚህ ላይ አንዳንድ ነገሮችን ወደ ተመልካች ስናቀርብ ትክክለኛ ነገር ቢሆን ያስደስታል፣ ይመረጣል። ነገር ግን ያላደለን ነገር በጣም ብዙዎቻችሁ ነሽራችሁታል። የሰርጉን ሳይሆን ያዳነቃችሁ ናሄ እና የውብዬ ያዳነቃችሁባቸው ውብዬ እርጉዝ እንደሆነች በቃ 4 ወር ያላችሁ አላችሁ፣ 5 ወር፣ 6 ወር እስከዛ አካባቢ ያው ቢዝነሳችሁን የሰራችሁ ዩቱበሮች አላችሁ። በነገራችን ላይ ያው እሷ ጠቅለል አድርጋ ተናግራለች። እንግዲህ እኔ እንደሰማሁት ትክክለኛ ነገር ነው ወደ ተመልካች ይዤ የምቀርበውና ውብዬ እንግዲህ ያው መልሷን ሰጥታለች። አብዛኛውም interview እየተደራረጉ እየተቀባበሉ ውብዬ የ5 ወር የ4 ወር እርጉዝ ነችም ሲባል ብዙዎች ቢዝነስ ሰርተዋል፣ ግን እንደዛ አይደለም ነገሩ ወዲህ ነው ስትልም ተናግራለች። ለቢዝነስ ብለን ብዙ ነገሮችን እናደርጋለን፣ እንፈጽማለን፣ ግን ያንን ሰው ጉዳት ያደርስበታል ወይ አያደርስበትም ወይ ብለን ትንሽ ማመዛዘን እንደ ሰውኛ ማሰብ ይኖርብናል ባይነኝ። እሷም እንግዲህ ጠቅለል አድርጋ ተናግራለች። ያስደስታል። ለሰው ልጅ መልካም ነገርን መመኘት፣ ክፉም ነገር እኮ እንመኛለን። መልካም ነገር ነው የተመኛችሁት፣ ግን እሷ እንደተናገረችው family ቅር ሊለው ይችላል። እርግጥ ነው እና ሄጋ በአንድ እየኖርን ነው፣ ግን ያልተደረገ ነገር family እርግዝናዬን ሳያውቁ ይሄ ሆነ ማለት ለ family ትንሽ ቅር ይላል፣ ቅር ያሰኛል ብላለች። እውነት ነው፣ ቅር ያሰኛል። Family እንደዚህም በቃ ጓደኞች ምናምን እንዴ እስከዛሬ እኛ ሳናውቅ የሚባለው ነገር አለ፣ ብዙ ነገር ይባላል እና ባካችሁ ትክክለኛ ነገርን ለመስራት ወደ ህዝብ ለማቅረብ ሞክሩ ቤተሰቦቼ። ያለው ነገር መልካም ነገር ስትመኙ እጅግ በጣም ያስደስታል። በዛው ልክ ደግሞ መጥፎ ነገር መመኘት ለእናንተ ጥሩ አይሆንም። ባትፈጥኑ የተሻለ ነው። ርጋ ብላችሁ እኮ ሁላችሁም የራሳችሁ የሆነ ነገር መፍጠር ትችላላችሁ። እኛ ግን እኛ ሰዎች ስንባል የሌሎችን ማጋነን የሌሎችንን ማውጣት ነው የለመደብን እንጂ የራሳችን በውስጣችን ብዙ የምንናገራቸው ብዙ የምንላቸው ነገሮች የምናወጣቸው ነገሮች አሉን የራሳችን፣ ነገር ግን የእኛን አናወጣም ማለት ነው። ለማንኛውም ውብዬ እንደተናገረችው እኔ የ4 ወር ይቅርና የ4 ቀን እርጉዝ አይደለሁም ስትል መልእክቷን አስቀምጣለች። እንግዲህ ሁላችሁም ተመልክታችኋል። ቀንጨብ አድርጌ አቅርቤላችኋለሁ። ይህንን ይመስላል የናሄና የውብዬ በማረ ደስ በሚል ፕሮግራማቸውን ጨርሰዋል ማለት ነው። የሰርግ ዝግጅታቸውንም ሆነ እንዲሁም የፎቶ ፕሮግራማቸውን አጠናቀው በዚህ መልኩ ተከስተዋል ማለት ነው። ሌላው ነገር ደግሞ እጅግ በጣም ልብ የሚሰብር ነገር ይዤላችሁ የመጣሁት እንግዲህ እጅግ በጣም እንደምትመለከቱት ወንድማችን በገጠመው ሕመም ዛሬ ላይ ህይወቱ አልፏል። እጅግ በጣም ልብ ይሰብራል። እንደዚህም አይነት ነገር አለ። ልብ የሚሰብር ቅስም እንክትክት የሚያደርግ እጅግ በጣም በጣም ተወዳጅ አርቲስት ነው። እንግዲህ ሁላችሁም ታውቁታላችሁ። የትግረኛ ድምፃዊ ነው። ሁላችሁም እንግዲህ ዳዊት ነጋን በትግረኛ ሲያንጎራጉርልን እንዲሁም ውብ የሆነ ድምፁን ሲለቅልን ሁላችሁም ታውቁት ይሆናል። ግዴታ እንግዲህ ያው አለ አይደለ ዘረኝነት የሚባለው፣ በዘረኝነት ትንሽ ቅርም ብንባባል የሰው ልጅ እንግዲህ ጉዳቱን ስትመለከቱ ልባችሁ ያዝናልና ዳዊት ነጋ እንግዲህ ሁላችሁም የምታውቁት ዳዊት ነጋ ዛሬ ላይ ህይወቱ አልፏል። እጅግ በጣም በሚያሳዝን ሁኔታ እኔ ለሰው ልጅ ሞትን አልመኝም፣ ዘረኝነት ይብቃ። ሁላችሁም እንግዲህ የምታውቁት ተወዳጁ በጣም ያማረ ድምጽ ያለው ዳዊት ነጋ እንግዲህ ዛሬ ላይ ህይወቱ አልፏል። እጅግ በጣም የሚያሳዝን ነው። መጽናናትን ለወዳጅ ዘመዱ እንዲሁም ለቤተሰቦቹ መጽናናትን እመኝለታለሁ። እሱም እንግዲህ አላህ የሰራውን ስራ ይቅር ብሎ ወደ መልካም ስራ የሚያስገባው ያድርገው። ሁላችሁም እንደምታዝኑ ልባችሁ እንደሚሰበር እርግጠኛ ነኝ። ማንኛውም ሰው የሰውን ጉዳት የሚመኝ የለም እና ዳዊት ነጋ በዚህ ሁኔታ ህይወቱ ማለፉ እጅግ በጣም ልብ ይሰብራል። ኡፍ እንዴት ነው ሀዘን መቋቋም እውነት በጣም ከባድ ነው። እንዴት ነው በአሁኑ እድሜው ህይወትን በዚህ መልኩ ማጣት ማለት እጅግ በጣም አሳዛኝ ነው፣ አስከፊ ነው። ብቻ ወደ መልካም ነገር እንግዲህ ምን እንደምል አላቅም። እውነት ከምላችሁ በላይ በቃ የሆነ ድንጋጤ ሲሰማችሁ ወሬ ነገሮች ሁሉ ይዘበራረቃሉና እኔ በቃ ደስታ ይሻለኛል። በቃ ከሚያሳዝን ነገር ደስታ በደስታ ብፈነጥቅ ይሻለኛል። በሀዘን ደግሞ የሆነ በቃ እብረከረካለሁኝ እና ነገሮች ወሬዎቼ በቃ ተዘበራረቁና ብቻ ማንኛውም ሰው አይደለም ዜጋችሁ ይቅርና ማንኛውም ሰው መጥፎ ነገር ሲደርስበት እጅግ በጣም በማትችሉት ሁኔታ ልባችሁ ይሰበራል እና እጅግ በጣም ውስጤ አዝኗል። እንግዲህ ዳዊት ነጋ የምመኝልህ ወደ መልካም ስራ ፈጣሪ እንዳስገባህ እመኝልሃለሁ። ሌላው ነገር ለቤተሰቦችህ፣ ለወዳጅ ዘመዶችህ መጽናናትን እመኛለሁኝ። ምን እንደምል አላቅም። ሁላችሁም ተመልካቾቼ ልባችሁ እርግጠኛ ነኝ እንደኔ ትሆናላችሁ ብዬ አስባለሁ። ሀዘን መጥፎ ነገር ነው፣ እጅግ በጣም ያሳዝናል። በዚህ ሁኔታ ገና ወጣት ነው፣ ገና ብዙ ነገር መስራት የሚፈልግ ነው። ብቻ ምን አለፋችሁ ሁላችሁም የምታውቁት ነገር ነውና በአሁኑ እድሜው ህይወት ማለፍ ማለት እጅግ በጣም ነው የሚያሳዝነው። ሁላችሁም እንግዲህ አላህ እያጽናችሁ ሶብር ይስጣችሁ፣ እንዲሁም መልካም ነገርን ተመኙለት፣ ጸልዩለት። ሌላ ምንም የሚደረግ በማዘን በማንባት የሚወደድ ሰው የሚመለስ ቢሆን ብዙዎችን እንመልስ ነበር። ነገር ግን ያው ከጸሎትና ከዱዓ ውጪ ለነሱ የሚጠቅማቸው ነገር ምንም ነገር የለም። ሁላችሁም እንግዲህ ክርስቲያኖችም በጸሎታችሁ፣ ሙስሊሞችም በዱዓችሁ አድርጉለት። እንግዲህ ምንም የምለው ነገር የለም። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።